ስፖርትን ከኢትዮ ኤፍኤም 107.8 እያደመጣችሁ ትገኛላችሁ። ታደለ አሰፋ፣ አቤል ጀቤሳና ምስጋናው ታደሰ አብረናችሁ ቆይታ እናደርጋለን። ኪሩቤል ሀሳብ አስተያየቶቻችሁን ይቀበላል። ኦሊያድ ቴክኒኩ ላይ አለ። እንደተለመደው በ0116 68 60 41፣ 0116 68 60 41 ላይ ደወል አድርጉልን። እንደዚሁም ደግሞ በ63 21 ላይ መልእክቶቻችሁን ልታደርሱን ትችላላችሁ። የኢትዮጵያ ቡና ጉዳይ በጣም አነጋጋሪ ነው። ወደ በኋላ ላይ እሱን የምናነሳ ይሆናል። እስከዛው ግን አጠር አጠር ያሉ መረጃዎችን እናቅርብ። አቤሎ ሰላም ነገር ለማንኛውም
እንዴት አደርክ ምስጌ፣ እንዴት አደራችሁ አድማጮቻችን። ወደዛኛው ወደ ሀገር ውስጥ ከያዝነው ወደ ትልቁ ጉዳያችን ከማለፋችን በፊት ትላንትና ምሽትና ዛሬ ጠዋት የተነገሩ የባህር ማዶ ወሬዎችን እናነሳሳ። ከፈረንሳይ እንጀምርና የፒኤስጂ የሊግ አሸናፊ መሆንን ጉዳይ እንደዚሁ ተሰምቷል። ፒኤስጂ አሸናፊ ሆኗል። ከቀናት በፊት ውድድሩ መቋረጡ የ French ሊግ ሆነ ሁለተኛው ሊግ እንደተቋረጠ እንደማይቀጥል ተነግሮ ነበር።
ውዝግብን ነገር ነበር። አቋርጠን እንጀምረው ወይንስ እንደተቋረጠ ይቆይ የሚል ነገር ተነስቶ ነበር። በኋላ ላይ በቃ የዚህ season እንደማይከናወን በሳምንቱ መጀመሪያ ላይ የፈረንሳይ መንግስት በይፋ አሳውቆ ነበረ። የሀገሪቱ እግር ኳስ ፕሮፌሽናል ተጫዋቾች ማህበር ያነሳው ነገር ነበረ። ወራጅም አይኑር፣ promote የሚሆን ክለብም አይኑር፣ ወደ ላይ የሚመጣ ሻምፒዮንም አይኑር የሚል ነገር ነበር። ግን ትላንትና ተረጋገጠ ማለት ነው፣ ፒኤስጂ ሻምፒዮን መሆኑን ማለት ነው።
አዎ፣ በነጥብ ነው ያ የተረጋገጠው። ስለዚህም ዛሬ ወደምናቀርበው ትልቁ የሀገር ውስጥ ጉዳያችን ወደ ኢትዮጵያ ቡና ጉዳይ እንመለስና እነዚህን በኋላ ላይ መልሰን እንመጣባቸዋለን።
መልካም። የውጮቹ እንመለስባቸዋለን። የኢትዮጵያ ቡናን ጉዳይ ማንሳት የሚኖርብን ይሆናል ታዴ። ምክንያቱም የኢትዮጵያ ቡናና ቅዱስ ጊዮርጊስ ከአዲስ አበባ ከተማ መስተዳድር የስቴዲየም መገንቢያ መሬት ተሰጥቷቸው ነበረ። አስፈላጊውን ሊዝ እንደከፈሉ እንደዚሁ ሲገለጽ ነበረ። ነገር ግን ኢትዮጵያ ቡና ገንዘብም ከፍዬ መሬቴን አልተረከብኩኝም፣ ከፍተኛ አጣብቂኝ ውስጥ ገብቻለሁ እያለ ነው። እውን የተባለው ነገር ተከስቷል ወይ? በዛኛውስ ወገን ደግሞ ያለውን ሀሳብ ምን ይመስላል የሚለውን ነገር ማንሳት ይኖርብናል።
አዎ፣ ከኢትዮጵያ ቡና በኩል
አቶ ጌታቸውን እናናግራቸዋለን እና በዛኛውም ወገን የሚመለከተውን አካል የምናናግር ይሆናል። ከእሳቸውን ጀምር።
እንደምን አደሩ አቶ ጌታቸው?
ጤና ይስጥልኝ። እንደምን አደራችሁ?
ሰላም ነዎት?
ደህና ደህና።
የኢትዮ ኤፍኤም የቀጥታ ስልክ ስርጭት ላይ ነው የምንገኘውና
ትንሽ የሚንጫጫ ነገር አለ።
Hello።
Hello፣ አምቡላንስ ነገር መሰለኝ፣ ምናልባት መንገድ ላይ ሊሆኑ ይችላሉ። እሳቸውን መልሰን ለማውራት ጥረት እናደርጋለን። ከዛኛው ወገንም ደግሞ ምንድን ነው የሚለውን ነገር፣ በትክክል ኢትዮጵያ ቡና ተከልክሏል የሚለውን ነገር እናነሳለን። የመሬቱ ጉዳይ አጣብቂኝ ውስጥ እንደገባ ነው እየተገለጸ የሚገኘው። ግን ስልካቸው ትንሽ እያስቸገረን መሰለኝ። ሁለቱንም እኩል ልናስገባቸው ነበር የሞከርነው። ትንሽ እያስቸገረኝ ይገኛል። ታዲያ መልሰን እንሞክርላቸዋለን። እስከዛው ሌሎች መረጃዎችን እየሰጠን ቆይታ ብናደርግ የተሻለ ይመስለኛል። ቅድም የጀመርነው ጉዳይ ነበረ። የባህር ማዶን አንስተን የፈረንሳይ ሊግን እያነሳሳን ነበር። እሳቸው መስመር ላይ እንደገቡልን ወዲያውኑ የምናስገባቸው ይሆናል። ፒኤስጂ የ French ሊግ ሻምፒዮን መሆኑ ተረጋግጧል። March 13 ሲቋረጥ የ French ሊግ ዋን በ12 ነጥብ ሊጉን እየመራ እንደነበረ የሚታወስ ነው። ፒኤስጂ በሳምንቱ መጀመሪያ የፈረንሳይ መንግስት የ2019-20 ውድድር መሰረዙን አረጋግጧል። ያገኘናቸው ይመስለኛል።
አዎ፣ አቶ ጌታቸው መስመር ላይ መልሰን አግኝተናቸዋል። እንደምን አደሩ ብዬ ድጋሚ ልጀምር አቶ ጌታቸው።
ጤና ይስጥልኝ። እንደምን አደራችሁ?
ኢትዮጵያ ቡና በቅርቡ እንግዲህ ከአዲስ አበባ መስተዳድር የመሬት እንደተረከበ ወይም ደግሞ ስጦታ በካርታ ደረጃ እንደተሰጠው እናውቃለን። ይህም በኢትዮጵያ ቡናና ቅዱስ ጊዮርጊስ ጨዋታ ላይ በአዲስ አበባ ስቴዲየም በይፋ ለተመልካቹ ለደጋፊው ይፋ መደረጉ ይታወቃል። አሁን እጃችን ላይ እንዳሉት መረጃዎች ከሆነ ግን ኢትዮጵያ ቡና ይህንን መሬት ተደጋጋሚ ለመረከብ ጥያቄዎችን ቢያቀርብም ግን እንዳልቻለ ነው። ምንድን ነው ሚስጥሩ? ምንድን ነው ምክንያቱ?
እኛ እንግዲህ በሚስጥሩ ለእኛ የተሰጠን መሬት በካቢኔ ተወስኖ ነው። በ2011 ዓመተ ምህረት ግማሽ ወር ላይ አካባቢ ነው የተሰጠን። ከዛ በኋላ ሊዝ ክፈሉ ተባለ። ሊዙን ከፈል ወደ 337,000 ብር ገደማ። ያንን ከከፈልን በኋላ ርክክ አስረክቡን ነው፣ ቦታውን አስረክቡን፣ ችካል ይተከልልናል። ችካል እንዲተከልልን በተደጋጋሚ ጊዜ ንፋስ ስልክ ላፍቶ ክፍለ ከተማ መሬት አስተዳደር ሄድ ምላሽ የሚሰጠን ሰው በፍጹም አላገኘም።
አንዱ መምሪያ ዛሬ ሌላ ይላል፣ ነገ ደግሞ አንደኛው መምሪያ ይላል። እንደዚህ እንደዚህ የተባለ ያው 2012 ሊያልቅ ነው። እኛ በእኛ በኩል አጓደልነው ነገር ሊዙ ነው። ሊዙን ክፈሉ ተባለ። በአዋጁ መሰረት የሊዙ ዋጋ የመጀመሪያውን ክፍያ 20% 337,000 ብር ተከፍሏል። እኛ የኛ መሬት የተሰጠን በካቢኔ ተወስኖ በ2011 ዓመተ ምህረት ነው። በዛን ሰዓት ያ ቦታ ባዶ ቦታ ነበር። ከመሬት ባንክ ነው የተሰጠን። አሁን ግን ከዳርና ከዳር ከምናምኑ ያው ሸጎጥ ሸጎጥ እየተደረጉ በእንጨትም በቆርቆሮም እየታጠረ ነው። ማን እንደሚሰጣቸው አላውቅም። እኛ ግን ቀደም ብሎ በመሬት ባንክ ታይቶ መሐንዲስ መጥቶ ያ ከተደረገ በኋላ የተሰጠ ነው። እና አሁን እንደ አዲስ በጎኑ ሌሎች ሰዎች አሉ ምናምን እየተባለ አንዳንድ ነገር ይደረጋል። ግን ያንንም መጥቶ ቦታውን አይቶ የሚወስን ሰው የለም።
በቅርቡ እኔ ቦታውን ለማየት ጥረት አድርጌ ነበርና በርከት ያሉ ግንባታዎች አሉ።
ጎን ለጎን አዎ አዲስ የመጡ ናቸው።
አዎ፣
እኛም ራሳቸው አናውቅም።
እነሱ
እንትኑ ራሱ ካርታው ከኛ ጋር በፍጹም የማይመሳሰል ነው። ዝም ብሎ ብቻ ተለጥፎበታል ቦታው ላይ ቤት መጥተው በቆርቆሮ ያጥራሉ። ለክፍል ወረዳውም ስንነግር ህጋዊ ናቸው ተሰጥቷቸው ነው የመጣው የሚል መልስ ብቻ ነው የሚሰጠን።
ስለዚህ ለአንድ ቦታ ሁለት ካርታ ከያዘ የእናንተ ካርታ ነው forged የነሱ?
የእኛማ በ2011 ነው የሰጠን። እኛ ደግሞ የእኛማ forged ሊሆን አይችልም። ምክንያቱም በካቢኔ ተወስኖ ቦታው ባዶ መሆኑ መሬት ባንክ አይቶ የሰጠን ነው። በዛን ሰዓት ቦታው ባዶ ነበር። አሁን ከዛ በኋላ የመጡ ሰዎች ናቸው። እኛማ ህጋዊ ነን። እንዲሁም ካርታው ደግሞ ሲሰጠን በህጋዊ መንገድ ህዝብ ባለበት ቦታ ላይ ካርታው መጥቶ ለሚመለከተው አካል ሰጥቷል። ያንን ነው ይዘን የሄድነው እኛ። ከዛ በኋላም ከካርታውን በኋላ ሊዝ ክፈሉ ሲባል ሊዝ ስንከፍል ህጋዊነታችን አረጋግጠን ነው ተረጋግጦ ነው የሰጠን። ቦታው ቀድሞ ደግሞ ለእኛ እዛ ቦታ ላይ ደግሞ እኛ አለንበት ወደ 3000 ካሬ ሜትር እዛ ቦታ ላይ አለን እኛ። ከዛ ነው ማስፋፊያ ነው። ስለዚህ እኛ አይደለንም ህገወጥ ሊሆኑ የሚችሉት ከኋላ የመጡት ናቸው። ስለዚህ ያንንም ቢሆን ኃላፊ ነኝ ብሎ የመጣ መጥቶ ሊያሳየን ወይም ሊያስረዳን የሚችል አካል የለም።
ይህን
በጣም እንትን ነው። ኃላፊዎቹ እዛ ቁጭ ብሎ ብቻ ለማነጋገርም ብዙ እንትን የላቸውም። የሚሰጡትም መመሪያ ምን እንደሆነ ለእኛም እናያለን ይላሉ፣ መሐንዲስ እንልካለን ይላሉ፣ ግን አይልኩም። አንድ መሐንዲስ ብቻ ነው የመጣው በአመት ውስጥ። ስለዚህ እኛ ያው በተከታታይ የሚመለከተውን አካል ለማናገር ጥረት አድርገናል። ማንም ግን ሊሰማን አልችልም። ስለዚህ
ጥያቄዎቻችሁን ለክፍለ ከተማው ለሚመለከታቸው የመሬት አስተዳዳሪዎች በቃል በጽሁፍ አቅርባችኋል?
ለሁሉም አቅርበናል። ለሁሉም በደብዳቤ አቅርበናል። በቃልም በግንባርም እኔ ነኝ አብዛኛውን የምሄደው፣ በግንባር እሄዳለሁ። ደብዳቤ ጻፉ ይላሉ፣ ፎርሙ ሙሉ ይላሉ። ሞልተን ሁሉ ነገር አለ። እኛ ያላደረግነው ነው። ያው አንድ normal ማንኛውም ሰው የሚያደርገውን እንትን እኛም አድርገናል፣ ግን ልንስተናገድ አልቻልንም። አሁን እስካሁን ማክሰኞ ድረስ ሁሉ ሄደናል። ስራ አስፈጻሚ ጋር ሄዱ ተባለ፣ ወረዳው ጋር ሄዱ፣ ወረዳውን ያልደረሰኝም ይላል። በቃ እንደዛ አይነት መልስ እየተሰጠ ነው እስካሁን ድረስ ያለው። ስለዚህ በድርጅት መልክ ይህን ያህል ከተደረገ በግለሰብ እንዴት ሊሆን ይችላል? በግለሰብ ሊያስፈጽም አይችልም ማለት ነው። እኛ ከድርጅት ይልቅ ግለሰብ ተሻለ። አሁን ጎን ለጎን ያለ ግለሰብ ለእሱ እየተፈጸመለት በድርጅት መልክ ላለው ግን ሊፈጸም አልቻለም። እና አካሄዱ እንዴት እንደሆነ ግን ግልጽ አይደለም።
አቶ ጌታቸው እስቲ እዛው መስመር ላይ አንድ ጊዜ ይጠብቁኝና እንግዲህ አድማጮቻችን እንደተከታተላችሁት የኢትዮጵያ ቡና በቅርቡ ከአዲስ አበባ መስተዳድር የተረከበለትን መሬት ወይም የተሰጠውን የመሬት ካርታ በአካል ለመረከብ ጥረቶችን በሚያደርግባቸው ወቅቶች ላይ እንዳልተሳኩላቸው ደጋግመው ጥረቶችን ሲያደርጉ ነበር።
የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ይጠብቁ። Sorry, the subscriber you is now busy.
ይህን በሚመለከት እንግዲህ ከአዲስ አበባ ስፖርት ኮሚሽን ኃላፊ አቶ ዮናስን በስልክ መስመር ላይ አስገብተን ለማናገር ጥረት እያደረግን ነበር።
Please hold on. የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ይጠብቁ።
አላገኘናቸውም። እንዳገኘናቸው ግን መልሰናችን ይዘን እንመጣለን።
መስመራቸው ተይዟል እያሉ ነው። መልሰን እናናግራለን። ኢትዮጵያ ቡና እንግዲህ እንደሰማ ነው ያው 337 ሺህ ብር ከፍለናል ለሊዙ ነው የሚሉት ኢትዮጵያ ቡናዎች። ነገር ግን ይህ ነገር ሊሳካልን አልቻለም። የክፍለ ከተማው መሬት አስተዳደር ፈቃደኛ አይደለም መሬቱን ሊያስረክበን፣ እንደውም አዳዲስ ግንባታዎች እየተከናወኑበት ነው በስፍራው ላይ የሚል ነገር እያነሱ ነው የሚገኘው። ቀደም ሲልም ሲሰጠው ይሄ መሬት ኢትዮጵያ ቡና በወቅቱ ከቅዱስ ጊዮርጊስ ጋር እኩል አልነበረም መሬቱ፣ ትንሽ የኢትዮጵያ ቡና ዝቅ ይል ነበረ እና ለዚህ ደግሞ በምክንያትነት ተቀምጦ የነበረው እዛ ቦታ ላይ ቀደም ሲል የተሰሩ ጨረቃ ቤቶች ነበሩ የሚል ነገርም ሲነሳ ነበረ።
አሁን የስልክ መስመራችን ላይ የአዲስ አበባ ስፖርት ኮሚሽን ኃላፊ አቶ ዮናስንም አግኝተናቸዋል። እንደምን አደሩ አቶ ዮናስ?
Hello አቶ ዮናስ፣ ድምፅዎት ዝቅ ብሎብኝ ነበረ።
እሺ፣ ሰላም አደራችሁ።
አለን፣ እግዜር ይመስገን። በቀጥታ የስልክ መስመራችን ላይ እንግዲህ አቶ ጌታቸው የኢትዮጵያ ቡና ስራ አስኪያጅ ስልክ መስመሩ ላይ አሉ። ቅሬታቸው ምንድን ነው? በቅርቡ በአዲስ አበባ መስተዳደር የተሰጣቸው የመሬት ካርታን በመሬት ላይ ባለ በተግባር ግን መሬቱን ለመረከብ ባደረጉት ጥረት ተደጋጋሚ ሙከራዎችን ብናደርግ ሊሳካልን አልቻለም። እንዲያውም በቀን ወደ ቀን ተጨማሪ ግንባታዎች ቦታው ላይ እየተገነቡ ያውም ካርታ ያላቸው እየሆኑ ነውና መሬቱን ልንረከብ አልቻልንም የሚል ቅሬታ አላቸው። በዚህ ጉዳይ ላይ የሚያውቁት መረጃ አለ?
በመጀመሪያ አመሰግናለሁ።
እሺ።
እንግዲህ እንደሚታወቀው ከተማችን ውስጥ የሚገኙ ክለቦች ህዝባዊ አድርጎ ከመሄድ ጋር ተያይዞ በዋነኛነት ክለቦቻችን የራሳቸውን ገቢ ማግኘት አንዱ ህዝባዊነት መስጠት የሚያድላቸው ስለሚሆን ዋናው ደግሞ የገቢ ምንጫቸው የሚሆነው የራሳቸው ስቴዲየም እንዲገነቡና ከስቴዲየም ገቢያቸው በተሻለ መንገድ ወጪያቸውን እንዲሸፍኑ የተለያዩ ነገራቸውን እንዲሰሩ የማድረግ ዓላማ ይዞ ነው የከተማ አስተዳደር ይህንን ሀሳባቸውን ተቀብሎ ወደ ተግባር የተገባው ማለት ነው። በዚህ መሰረትም ሜዳቸውን እያከራዩ ለራሳቸውም እየተጠቀሙ እግር ኳስ ገንዘብ ነው በአሁኑ ሰዓት ላይ በዓለም ላይ። ስለዚህ ገንዘብ የምታገኝበትን እድል እየፈጠር ከመሄድ ጋር ተያይዞ ጥያቄያቸውን የአሁኑ አመራር በአፋጣኝ ነው መልስ የሰጠው። ያው መጀመሪያ እንደሚታወቀው ቦታው ቀደም ብሎ የነበራቸው ቢሆንም ጥያቄው እኛ ጋር የመጣው የማስፋፊያ ጥያቄ ስለነበረ ጥያቄውን ተቀብሎ መልስ የተሰጠበት ሁኔታ አለ ማለት ነው። እንግዲህ አሁን ከተጠየቀው አኳያ እንግዲህ የመሬት ካርታ ሲሰጥ አምስት step ኦችን ታልፋለህ። ዝም ብሎ ተነስቶ የሚሰጥ አይደለም። የሆነ ግለሰብ የሚሰጥህ አይደለም መሬት፣ ያውም ይሄን ያህል በጣም ሰፊ ዞናል ስቴዲየም የሚመሳስል የኢትዮጵያ ቡና ሊገነቡ ያሰበው ነገር በጣም ትልቅ ዘመናዊ የሆነ ነገር ነው። ስለዚህ እንደ አንድ መኖሪያ ቤት እንኳን ስትሰጥ አምስት step ኦችን ያልፋሉ። ለምሳሌ የመጀመሪያው ክፍል የይዞታ ክፍል ነው። የይዞታ ክፍል መሬቱ ንጹህ መሆኑን clear አድርጎ የሚያስተላልፍ ነው። እዛ አካባቢ ላይ ያሉ ችግሮችን ካሉ clear የሚያደርግ ነው። ሁለተኛው step የመሬት ባንክ ነው። ይሄ የይዞታ ክፍል ለመሬት ባንክ ነው የሚያስተላልፈው። የመሬት ባንክ ደግሞ እነዚህ የይዞታ ክፍል ያጸድቁን ንጹህ ስለመሆኑ ያረጋግጥና መሬት ባንክ ውስጥ የሚከተው። ሶስተኛው step መሬት ማስተላለፍ ነው። ይሄ ህጋዊ ከአዋጁ አኳያ ህጋዊ ነው ወይ፣ የካሳ ችግር የለበትም ወይ የሚሉ ነገሮችን በቃ ለሶስተኛ ጊዜ አጠቃላይ ወደ system የሚያስገባ ነው፣ ወደ ኮምፒውተር system። አራተኛው step የሊዝ ክፍል ነው። ይሄ በአዋጁ የተሰጣቸው መሰረት በሊዝ ለሚተላለፍበት አካል ready አድርጎ የሚያስቀምጥ ነው። አምስተኛው step ነው ኃላፊዎች ፈርመው የሚሰጡት። ስለዚህ ይህ ካርታ የክፍለ ከተማ የኃላፊዎች እንዲሁም ደግሞ የአጠቃላይ የከተማው መሬቱን እየመሩ ያሉ አካላቶች ፈርመው ነው የሰጧቸው። ስለዚህ አሁን እያነሷቸው ያሉ ችግሮች ምንድን ነው የሚል በእርግጥ ከ2 ቀን በፊት
አቶ ዮናስ አንዴ ላቋርጠውትና አቶ ጌታቸው ስልክ ላይ አሉ።
አዎ ለኝ
እጃችሁ ላይ ያሉት ካርታ አሁን አቶ ዮናስ ያስረዱትን እንትን ሰምተውታል።
አሁን እሳቸው የሚሉትን ሰምቼዋለሁ።
አሃ
እሳቸው የሚሉትን አምስት step አለው የሚለውን ነገር በሙሉ በህጋዊ መንገድ ነው እኛ የጨረስነው።
አ
በህጋዊ መንገድ ጨርሰን ነው። ምክንያቱም መሬት management መገናኛ ያለው ፕላን ክፍሉም እንትን ማነው ይሄ መሬቱ ይዞታውም መሬት ባንኩም ሁሉም እያንዳንዱ ራሱ ኤጀንሲው አረጋግጦ መጨረሻ የሰጠን ከሰጠን በኋላ ነው በካቢኔው የተወሰነው።
አ አ አሃ
ካቢኔው የወሰነው ያንን ሁሉ አይቶ ካለቀ በኋላ። ስለዚህ መሬት ባንክም ያውቀዋል፣ ፕላን ክፍሉም ያውቀዋል። የራሳቸው መሀንዲስ ሁሉ ቦታው ድረስ መጥተው አይተው ነው። ስለዚህ ነፃ መሆኑን አይተው ነው የተሰጠ።
ስለዚህ ይህንን
Step ኡን በትክክል አልፈነዋል።
step ኦችን አልፋችሁ የሄዳችሁበት ካርታ ነው ችግር ያጋጠማችሁ።
በትክክል ህጋዊ መንገድ አልፈነዋል። እጃችን ያለ አዎ
ምንድን ያጋጠማችሁ? አቶ ዮናስ ስልክ መስመር ላይ ስላሉ ቀጥታ ይንገሯቸው።
እኛ በቃ እንትኑን ቸክሎ ችካል ቸክሎ ቦታውን የሚያስረክበን አካል አላገኘንም ነው እኛ።
በቃ ይሄ ነው የመጨረሻው step ላይ ነን ያለው። ችካሉ ቸክሎ የግድ ቦታውን የሚያስረክብ አካል መኖር አለበት። ያ ነው።
አቶ ዮናስ፣ የአቶ ጌታቸውን ጥያቄ ሰምተውታል ብዬ አስባለሁ።
እሺ፣ አዎ ሰምቻቸዋለሁ። ያው በጋራ አቶ ጌታቸው ይኑሩ አይኑሩ አላስታውስም፣ ግን በጋራ የደጋፊ ማህበሩ እና አቶ ሰለሞን ባሉበት እንዲሁም ደግሞ ፕሬዚዳንቱ መቶ አለቃም ባሉበት እኔም ባለሁበት ነው። እንደ አንድ normal case አይደለም የተሰጣቸው። ክቡር ከንቲባውን ባሉበት በክብር ነው። ይሄ ክለብ የእኛም ክለብ ነው። የበርካታ ጊዜ ጥያቄ ነበራቸው። ስለዚህ በበርካታ ጊዜ ስላልተመለሰ ይሄ ክለብ የከተማው አስተዳደር ክለብ ነው። እንዲያውም በጣም በሚገርም ሁኔታ ከካርታው በዘለለም ግንባታው ላይ ከተማው አስተዳደር ሊያግዝ ለመደገፍም ጭምር በጋራ የራሳችን ስቴዲየም ነው አድርገን ነው የምናስበው። ስለዚህ ቡናችንን መደገፍ ማገዝ አለብን። ደጋፊ ማህበሩ ጋር በጋራ እየሰራን ያለው ከ2 ቀን በፊት ይሄ complain ቀርቦልን ከክቡር ፕሬዚዳንቱ ጋርም እንዲሁም ከመሬት ልማት management ጋር ያው ይታወቃል ያለንበት ወቅት ዓለም አቀፍ ወረርሽኙ ምን እያደረሰ እንደሆነ ይታወቃል። ወደ እሱ ስራ ላይ የማዘንበል ሁኔታ ነው የነበረን። አሁን ግን ከማክሰኞና ሮብ ከፕሬዚዳንቱ ጋር እና ከመሬት ልማት management ኃላፊ ጋር እኔም ባለሁበት በጋራ ቦታው ድረስ እንደምንሄድ ትላንትናም በስልክ ተነጋግረናል ከኢትዮጵያ ቡና ፕሬዚዳንት ጋር። ስለዚህ ወርደን በጋራ ትልቁን ስራ ሰርተን ነው። እንደዚህ አይነት ነገር ሊያጋጥሙም ይችላሉ። አንዳንዴ መሬት ከሰጠ በኋላ ከዛ በኋላ ህገወጥ ግንባታዎች የተለያዩ ነገር ሊያጋጥም ይችላል። ይሄ በ upgrading ም በ renewal ብዙ ጊዜ ይስተዋላል ከተሞች ላይ።
አቶ ዮናስ ግን አሁን እነዚህን አምስት step ኦች አልፎ በመስተዳድሩ ያው ከንቲባ በተገኙበት የተሰጠን ምስክር ወረቀት ወይም ደግሞ የመሬት ካርታን ግን የክፍለ ከተማው ኃላፊዎች፣ የክፍለ ከተማው የመሬት አስተዳደር ሰዎች ግን በወቅቱ እንዲያውቁት በግልባጭ ደብዳቤ ወይ በሌላ መስመር የመንግስት አሰራር እንዲያውቁት አልተደረገም ነበር።
ስለዚህ
ለምን ሊያስተናግዷቸው አልፈቀዱም እስከ ዛሬ?
ተደርጓል። የእያንዳንዱ መምሪያ በእንትን በሚሰጥበት ጊዜ ከመሬት ባንክም ሲሰጥ ኮፒው ለንፋስ ስልክ ክፍለ ከተማ፣ ለመሬት አስተዳደር ሁሉ ይደርሳል። ያለ ሁሉ በየቦታው አድርሰናል እኛ በወቅቱ።
እንትኑ የ already ባለቤት ሆነን በጋራ ስለሆነ ከኢትዮጵያ ቡና ጋር በጋራ ስለሆነ ስራውን የሰራ ነው። እንደዚህ አይነት ነገሮችም ሲያጋጥም በጋራ ሆነን ነው መስራት ያለብን።
Okay።
አቶ ጌታቸውም already ከኔ ጋር communicate ም አላደረጉም፣ ወደ ቢሮ አልመጡም እንጂ already ካርታው ላይ ወዲያ ወዲህ ስንወጣ በጋራ ነበረ ስንመራ የነበር ነው እና ችግሮቹም ካጋጠሙ አቶ ጌታቸውም እኛም communicate ቢያደርጉን it's very simple፣ ሁሉም ነገር ቀላል ነው። ይሄ ካርታ በግልባጭ አካላቶች እንዲያውቁ ሳይሆን ራሳቸው ክፍለ ከተሞች የፈረሙበት ካርታ ነው።
አዎ፣ ግን አቶ ዮናስ የክፍለ ከተሞቹ የፈረሙበት ካርታ ቢሆንም ግን እስካሁን ባለው ሂደት ላይ ግን ኢትዮጵያ ቡናዎች ይዘውት የመጡትን ካርታ ሌሎች ሰዎች ሕጋዊ ካርታ ይዘዋልና የእናንተን ካርታ አንቀበልም፣ መሬቱን ልናስረክባችሁ አንችልም የሚሉ ምላሾችን ነበር ሲሰጧቸው የቆዩትና አሁን በምን መልኩ ይሄ ሊፈታ ይችላል? ኃላፊዎቹ ራሳቸው ናቸው፣ አስተዳደሩም ተመሳሳይ ነውና ከዚህ ቀደም የነበረው ሂደት እንዳይደገም ምንድን ነው ማረጋገጫ ሊሆን የሚችለው? የኢትዮጵያ ቡና መሬት አየር ላይ እንዳይቀር ወይም የተገባው ቃል መና እንዳይሆን ምንድን ነው ሊደረግ የሚችለው ጥንቃቄ? በተለይ አሁን ካለንበት የዚህ የኮሮና ጉዳይ አለ። ሁለተኛ ሀገራችን አሁን እየሄደችበት ያለው አጠቃላይ የሀገሪቱ የአስተዳደር ሂደትም ስላለ ምንድን ነው ማረጋገጫቸው?
እንግዲህ ያለ ዋናው ማረጋገጫ የይዞታ ካርታውን ሰርቶ በጣም በሚገርም ሁኔታ በአንድ ቀን ውስጥ ነው
አዎ
የጥያቄያቸው ለረጅም ጊዜ ስለቆየ ክቡር ከንቲባውም ገብተውበት በአንድ ቀን የመሬት ልማት management ቢሮ ኃላፊው ራሱ ኮሚቴ አድርጎ እንዴት ተወጥቶ እንደተሰራ በደንብ ነው የማስታውሰው። አቶ ጌታቸው እንዴት እንዳላነሱት ገርሞኛል። በአንድ
አይ ነበር፣ ልክ ነው። አብረን ነበር፣ እሱን አስታውሳለሁ። ያኛውማ በህጋዊ መንገድ መሰጠቱ ትክክል ነው። እና አሁን የኛ ጥያቄ አፈጻጸሙ ትክክል አይደለም ነው። በአፈጻጸሙ ላይ ነው። ከዛ አሁን ካርታውን ከወሰድን በኋላ ወደ 4 ነው 5 ወራችን ነው።
ስለዚህ ምንድን ነው የምናደርገው? የእነሱ ብቻ አይደለም፣ ሌሎችም ካርታ የሰጠናቸው ታች ላይ ሲወርዱ ከአርሶ አደር ጋር ከምን ጋር የሚያያዙ ነገሮች አሉ። ዋናው ነገር ምንድን ነው? እኛም አሁን ቅርብ ጊዜ ነው የሰማነው። Just የራሳቸውን ነገር እያስኬዱበት እንደሆነ ነው የምናውቀው። ትልቁ mandate የመሬት ልማት management ስለሆነ ግን እኛም ባለቤት ነን። Already ዝም ብሎ ካርታ ተሰጥቷቸዋል ብለን ዝም የምንል አይደለም። እኛም እና አቶ ጌታቸውም በደብዳቤም ጭምር እንዲህ እንደዚህ እንደዚህ በዚህ ወቅት የተሰጠን እታች ላይ እንደዚህ እያጋጠመ ነው የሚል ነገር እኛ ጋር አልመጣም። ከ2 ቀን በፊት ክቡር ፕሬዚዳንቱ ነው ለእኔ inform ያደረጉኝ። ስለዚህ ማክሰኞ
ማክሰኞ ነበርኩ፣ እኔም አብሬ ነበርኩ።
ነው
ሰለሞንም እኔም አብሬም ነበር። አዎ ስራ አስፈጻሚ ጋር ሄዱ ተብላችኋል ለመጨረሻ ጊዜ ተባል። ማክሰኞ ዕለት አብረን ስንሄድ ስራ አስፈጻሚው አጋጣሚ ስብሰባ ላይ ናቸው ተባለ። ተመለስን።
ኢትዮ ስፖርት ይህንን ጉዳይ ከአንድ ወር በላይ ነው ስንከታተለው የቆየ ነው። አየር ላይ ከመዋላችን በፊት process ኡ ያልቃል፣ ምናልባት በተለያዩ የቢሮክራሲያዊ ጉዳዮች ተዘናግተው ቆይተው ሊሆን ይችላል የሚሉ ጉዳዮችን ከአንድ ወር በላይ ይዘነው story ውን ቆይተን ነበር እና አሁን ግን ጊዜያቶች በጣም እየሄዱ ነው። በተለይ መሬቱ ከተሰጠበት ጊዜ አሁን 4 ወር አካባቢ በላይ ሆኖታል ይሄ ጉዳይ ከተፈጸመና አሁን ግን በአጭር ጊዜ ሊጠናቀቅ የሚችልበት እድል አለ ወይ ወይስ መሬቱ ላይ ያሉ ሰዎችን ማስነሳት የማይቻል ከሆነ ተለዋጭ መሬት ሊሰጣቸው ነው የሚችለው? ለኢትዮጵያ ቡና የተገነቡ ቦታዎችም አሉ።
ግንባታም እየተከናወነ ነው የሚል ነገር አለ። እንደ አዲስ ደግሞ እንደ አዲስ።
ይሰማችኋል አይደል?
አዎ ይሰማናል ዮናስ።
እንግዲህ ያለንበት ወቅት ማለት ከአንድ ወር በፊትም just በዚህ ልክ ሰምታችሁ መረጃውን አጥፋችሁ መሄዳችሁ ጥሩ ነው። እንግዲህ በዚህ አንድ ወር ውስጥ ምን ውስጥ እንደነበረን ደግሞ ይታወቃል። ይህ መኖሪያ ቤት እንኳን ቢኖር አዋጁ በዚህ ወቅት የሆነ አካል የምታፈናቀልበትም ወቅት አይደለም። መንግስት እንዴት tolerate እያደረገ እንደሆነ ይታወቃል፣ በህገ ወጥ የተሰሩ ቦታዎችንም ጭምር። ስለዚህ ያለንበት ዓለም አቀፋዊ ሁኔታ የት እንደሆነን ይታወቃል። ከዛ ነባራዊ ሁኔታ ልንሰጥ አንችልም። ስለዚህ የሰማነው ከ2 ቀን በፊት inform አድርገውናል የፕሬዚዳንቱ። ከሰኞና ማክሰኞ ራሳችን ወርደን ነገሮችን ለማየት፣ ከዛ ውጪ ይሄ የተሰጣችን ህጋዊ ካርታ በህገ ወጥ መንገድ ተገንብቶ ካለ፣ ይሄ ያስገነባም አካል ካለ ጭምር በህግ ነው የሚጠየቀው። በምንም ታምር በከተማ አስተዳደር ይህን tolerate የሚያደርግበት አቅምም ጊዜም የለም። ስለዚህ ራሱ መሬት ልማት management የሰጠው ካርታ ነው። ቅድም ያልኳቸው አምስቱን step ያለፈ ነው። ስለዚህ ይሄ የኢትዮጵያ ቡና ጉዳይ ብቻ አይደለም። ይሄ የእኛም ጉዳይ ነው። በህገወጥ መንገድ እዛ የተገነባ ነገር ካለ፣ ከካርታ ውጭ የተሰጠ ካለ፣ ከቡና ካርታ ቆርሶ የሰጠ ካለ አካል ካለ ከመሬት ልማት management ጋር በጋራ በመሆን እታች ጭምሩ በመውረድ በማየት እንደዚህ አይነት ውሳኔዎች የምንሰጥ መሆኑን ነው የሚያሳየው። ምንም ስጋት ይገባናል ብዬ አላስብም። የተጠየቀውና አሁን እየሰማን ያለነው ሁለትም ሶስትም አራትም የቤት ግንባታዎች አሉ የሚል ነገር ነው ያለው። ያው ቦታው ሰፊ ነው፣ በብዛት የተገነባባቸው area ዎች የሉም። ስለዚህ እንደዚህ clear አድርገን ከቦርዱ አመራሮች ጋር በጋራ የሚመለከተው አካላት ጋር በመሆን የሚቀጥለው ሳምንት ወርደን ታች ያለውን ነባራዊ ሁኔታ አይተን ያጋጥመናል። ይሄንንም እንሻገረዋለን በጋራ በመሆን።
አቶ ዮናስ፣ ምናልባት ግን ክፍለ ከተማው በህገወጥ መንገድ መሬቱን የሸጠበት እድል ሊኖር ወይም ያነት ታሪክ ሊፈጠር ይችላል ብለው የሚሰጉበት ሁኔታ አለ?
እንግዲህ የታች ወርደን ስናይ ነው ይህን ነባራዊ ሁኔታ የምንመልሰው። ህጋዊ ናቸው፣ ቀድሞ የነበረ ይዞታ ነው ወይ አልነበረም ወይ፣ እንዴት በመሀል ካርታ ከተሰጠ በኋላ ተፈጠረ የሚለውን ቁጭ ብለን መድረክ ፈጥረን ታች ነባራዊ ሁኔታውን ስናይ ነው እውነታውን ልናውቀው የምንችለው። እሱም ካደረግን በኋላ ደግሞ ለእናንተ እንገልጽላችኋለን።
መልካም። አቶ ጌታቸው የሚሉት ነገር አለ? አየር ላይ ነው።
በቃ ያው እንጠብቃለን። ማክሰኞ በዓል ነው ያው ወይም ሮብና ሰኞ ነው። እሱንም እንጠብቃለን።
ስለዚህ አቶ ዮናስ ከልብ እናመሰግናለን። ማክሰኞ በዓል ነው የሚል ነገር አንስተውልናል። ስለዚህ ወደ እሮብ አድርጋችሁታል ቀጠሮውን።
ሮብ ነው ማክሰኞ።
በፈለጉበት ተነጋግረው እነሱ የከተማ አስተዳደር ready ነው።
አዎ
በጋራ በመሆን ክፍለ ከተሞችን የምንነግራቸዋለን። Ready ሆነው እንዲጠብቁ አድርገን በጋራ ሁኔታችን ነባራዊ ሁኔታ በጋራ ሆነን እናያለን። በጋራ ሆነን እንፈታለን ማለት ነው።
በጣም በጣም እናመሰግናለን። ሁለታችሁንም በአድማጮች ስም ከልብ ከልብ አመሰግናለሁኝ።
እኛም እናመሰግናለን። እግዚአብሔር ይስጥልን።
እያደመጣችሁ የምትገኙት የኢትዮጵያን ኮሚኒቲ ኤፍኤም 107.8 የማለዳውን ኢትዮ ስፖርት ፕሮግራማችንን ነው።